የተከበራችሁ አድማጮቻችን እንደምን ውላችኋል? በዛሬው ዕለት ከፍተኛ የመነጋገሪያ አርዕስት ሆኖ የዋለው በትላንትናው ምሽት በአዲስ አበባ ከተማ 22 ወይም ደግሞ 24 ቀበሌ ተብሎ በሚጠራው አካባቢ ምሽት ሌሊቱን የመንግስት ታጣቂ ኃይሎች ቤተ ክርስቲያን ላይ በሰነዘሩት ጥቃት ሁለት ወጣቶች መገደላቸውና ከ16 ሰዎች በላይ ደግሞ የመቁሰል አደጋ እንዳጋጠማቸው ተዘግቧል። በዚህ እንግዲህ ሁለት አይነት መረጃዎች ነው እየወጡ ያሉት። አንደኛው ቤተ ክርስቲያኑን ለመገንባት ወይም ደግሞ ሲሰራ ሕጋዊ document እንዳለ፣ ሕጋዊነትን የተከተለ መንገድ እየሄዱ እንደሆነ የሚገልጹ አካላት አሉ። ከዚህም ጋር ተያይዞ ደግሞ ሕጋዊም ባይሆን መንግስት ሕግን የሚያስከብረው በሕጋዊ መንገድ ብቻ መሆን አለበት በሚል እንዴት በሌሊት ሄደው ያንን የሚያህል ጥቃት ያደርሳሉ በሚል ከፍተኛ ተቃውሞ ነው እየተሰነዘረ የዋለው። በተለይም ደግሞ የከተማው ምክትል ከንቲባ ኢንጂነር ታከለ ኡማ እንደተለመደው ሀዘን ለሞቱ ሰዎች ሀዘናቸውን እና ስሜታቸውን ለመግለጽ ወደ ስፍራው ሲሄዱ የአካባቢው ሰው በቁጣ ወደ ስፍራው እንዳይደርሱ መንገድ በመዝጋት ለመከላከል ባደረገው ጥረት እንግዲህ ተመልሰው መሄዳቸውን ተዘግቧል። ታከለ ኡማ ጥቃት ወደ ደረሰበት አካባቢ መሄድ አልቻሉም። ምክንያቱም ህዝቡ በከፍተኛ ሁኔታ ቁጣውን እየገለጸ ነው የሚገኘው። ኢንጂነሩም ወደ ቢሮዋቸው ከተመለሱ በኋላ በሰጡት መግለጫ በግልጽ እንዳስቀመጡት ይህ አይነት ጥቃት መካሄድ መደረግ አልነበረበትም በሚል እንግዲህ ለሚዲያ መግለጫ ሰጥተዋል። እሳቸው እንደሚሉት ከሆነ አሁንም ቢሆን ያልታወቀ ኃይል ይህንን ጥቃት እንዳደረሰ ነው። በመንግስት ውስጥ የተሰገሰጉና ለውጡን በማይፈልጉ ኃይሎች እየተባለ በየጊዜው እንደሚነገረው ያንን እርምጃ እንደወሰዱ ነው የሚናገሩት። ዞሮ ዞሮ እንግዲህ ያው የመንግስት ታጣቂዎች ናቸው። የፖሊስ ዩኒፎርም የለበሱ፣ የመንግስት መሳሪያ የተሸከሙ እና እዝ ስር ያሉ ኃይሎች ጥቃቱን አድርሰዋል። ኃላፊነቱን የወሰደ እስካሁን አልተገኘም። እሳቸው እንደሚሉት በቅርቡ ይህንን ጥቃት ያደረሱትን ኃይሎች ቡድኖች ለሕግ ወይም ለፍርድ እናቀርባለን ነው የሚሉት። የሆነ ሆኖ አጠቃላይ የኦፒዲዮ ወይም የኦዲፕ የፖለቲካ ቡድን አሁንም ቢሆን የጠራ አቋም የሌለውና በውስጡ የራሱን የፖለቲካ አመለካከት የሚያራምድ ሁነኛ ባለስልጣን፣ ሁነኛ ካድሬ መሾም እንዳልቻለና የተፍረከረከ መሆኑን በተለያዩ ጊዜያቶች በተደረጉ ጥቃቶች በሚሰጡት መግለጫዎች ለመረዳት እንችላለን። በብዙ ቦታዎች ላይ በሐረርም በተደረገው፣ በዶዶላ፣ አሁንም በወለጋ አካባቢ፣ በኦሮሚያ አብዛኛው አካባቢዎች ላይ በህዝብ ላይ የሚደረገውን ጥቃት መንግስት አሁንም በውስጡ የተሰገሰጉ ኃይሎች ይህንን አይነት ጥፋት እርምጃ እየወሰዱ እንደሆነ እየደጋገመ ይናገራል። ዛሬም የሆነው ይሄ ነው። አዲስ አበባ ሌሊቱን 6 ሰዓት ላይ ፖሊስ ተኩሶ አስለቃሽ ጭስ ወርውሮ ህዝብን ሰላም ነስቶ ገድሎ የሚያስከብረው ህግ የትም ሀገር የለም። እንኳን በተቋም ደረጃ ቤተ ክርስቲያን የሚሰራው ተቋም ነው። የበላይ ጥበቃ አለው። ቤተ ክርስቲያን የሚያስተዳድር ሲኖዱስ አለ። ህገወጥ ከሆነ ሲኖዱስ ነው መጠየቅ ያለበት። ማፍረስም ማስፈረስም ካለበት በዚያ ደረጃ ነው መሄድ ያለበት እንጂ ፖሊስ ሄዶ እስከ ማፍረስ እስከ መግደል የሚያደርስ እርምጃ በመውሰድ ህግን ሊያስጠብቅ አይችልም። ይሄ የበለጠ በመንግስት ላይ ህዝብን የሚያነሳሳ ሁኔታ ነው የሚታየው። ሁለተኛውና ዋናው ነገር ደግሞ በግልጽ ለመናገር ያህል ጠዋት በመረጃችን ላይ ያው በሃይማኖት ተቋማት ላይ መረጃን ስንናገር በእርስ በርስ መቃቃር እንዳይፈጠርና ፖለቲከኞች በሚፈጥሩት ችግር ሃይማኖቶች ችግር ውስጥ እንዳይገቡ በሚል ሚዲያ ላይ ጥንቃቄ መደረግ ስላለበት ነው። ዞሮ ዞሮ በተመሳሳይ ከተማ ውስጥ ከወራት በፊት የአንድ አካባቢ ወደ አካባቢውን ዘንግቼዋለሁኝ። በዚያ አካባቢ ላይ የእስልምና እምነት ተከታዮች መስጊድ ለመስራት በተነሱ ጊዜ የአካባቢው ሰሚት ይመስለኛል ሰሚት አካባቢ በተነሱ ጊዜ የአካባቢው የደንብ አስከባሪዎች ህገወጥ ነው፣ ቦታው ለመስጊድ የተያዘ አይደለም ብለው ለማስቆም በሞከሩ ጊዜ የኃይል እርምጃ ነበር የተወሰደባቸው። የኃይል እርምጃ ተወስዶባቸው ማለትም የአካባቢው የሙስሊም አባላት በግድ ግንባታውን ማካሄድ አለብን በሚል አስቁመዋቸዋል። ኢንጂነር ታከለ ኡማም ይህንን ነገር ከተረዱ በኋላ ሄደው በቦታ ላይ 400 ካሬ ሜትር የነበረውን 1000 ካሬ ሜትር አድርገውላቸው እንዲገነባ ፈቅደው ነው የሄዱት። ምንም አይነት ውይይት ሳያደርጉ፣ ከካቢኔዎቻቸው ከ master plan ኡ ጋር consult ሳያደርጉ እንደዚህ አይነት ውሳኔ ነው ወስነው የሄዱት። ይሄ ምናልባት እንግዲህ በራሱ የህግ አካሄድ ነው ወይ የህግ አግባብ ነው ወይ ብሎ መጠየቅም ይቻላል። ይሁን እንኳን ተብሎ ከታለፈ በተመሳሳይ ሁኔታ አሁን ያለው የሃይማኖት ውጥረት ይታወቃል። ሰዎች ሃይማኖትን መሰረት አድርገው ፖለቲካን እያራገቡ ባለበት ሰዓት፣ በክርስትናው ወገን ደግሞ እንደዚሁ ህገወጥ ናችሁ በሚባልበት ሰዓት መፍቀድ እንኳን እንደዛኛው መፍቀድ እንኳን ባይቻል፣ ህገወጥ ነው ይፍረስ ቢባል እንኳን በቀን ማድረግ እየተቻለ መሳሪያ አንግቦ የዘመተ ወታደር ህዝብ ላይ ተኩሶ የህዝብ ልጅ ገድሎ በአንድ ከተማ ውስጥ እንዴት ሰላም ሊመጣ ይችላል? ምን አይነት አስተዳደር ነው? የሃይማኖት አስተዳደር ነው ኢትዮጵያን እያስተዳደረ ያለው የሚል ጥያቄ ነው የሚያስነሳው። ይሄ ደግሞ ቀላል እንድምታ የለውም። ይሄ ዝም ብሎ የሚያልፍ ነገር አይደለም። ቀጣይነት ይኖረዋል፣ ቀጣይነት ይኖረዋል። እና መንግስት አሁንም ማድረግ ያለበት ነገር ሁል ጊዜ የአዘኔታ መግለጫ ከማውጣት፣ እኔ የማላውቃቸው ኃይሎች ከሚል በህዝብ ላይ ያሰማራቸውን ሰዎች accountability መውሰድ አለበት። እሱ ራሱ ደሞዝ የሚከፍላቸው፣ ከህዝብ ካዝና ላይ እያወጣ ደሞዝ የሚከፍላቸው ኃይሎች በሚወስዱት እርምጃ የህዝብ ህይወት ሲያልፍ ኃላፊነቱ መውሰድ አለበት እንጂ የማይታወቁ ቡድኖች ተብሎ በሽንፍንፍን መታለፍ የለበትም። አልቃይዳ ገብቷል። አይሲስ ኢትዮጵያ ውስጥ ገብቷል። መንግስት ራሱ ባስታጠቀው ኃይል ህዝብ እየተገደለ ቡድኖች እየተባለ የሚሰጠው ስያሜ መንግስት ራሱ ህገወጥ መሆኑን ነው የሚያሳየው። ህገወጦችን እያሰማራ መልሶ ደግሞ ከህዝብ ጋር ለመሰለፍና የህዝብን አመኔታ ለማግኘት የሚሄድበት መንገድ ብዙ አሳማኝ አይደለም። እንግዲህ ብዙ መናገር አይቻልም። ዞሮ ዞሮ መረጃውን ወደ እናንተ ለማቅረብና አንዳንድ ሀሳቦችን ለማንሸራሸር ነው። ኢትዮጵያ ሚዛናዊ መንግስት ትፈልጋለች። ከሃይማኖት አስተሳሰብ የወጣ፣ በሃይማኖት ተቋማት ላይ፣ በየትኛውም ሃይማኖት ላይ interfere የማያደርግ፣ ተጽዕኖ የማያደርግ የመንግስት አስተዳደር፣ ዴሞክራሲያዊ መንግስት ትፈልጋለች። አንዱን የቤት ልጅ አንዱን ደግሞ የእንጀራ ልጅ እያደረገ የሚመለከት አስተዳደር ለዛሬ አንዱን ቡድን ሊያስደስት ይችላል። ነገር ግን በፍጹም ዘላለማዊ ወይም ረዥም እድሜ አይኖረውም። ምክንያቱም የህብረተሰብን ክፍል አንዱን ከአንዱ እየለየህ ልታገለግል አትችልም። ስለዚህ በክርስትና እምነት ተከታዮች ላይ ህገወጥ ቢሆንም የተወሰደባቸው እርምጃ ግን ከህገ ወጥም በላይ ህግ አስከባሪ ነኝ ብሎ የደንብ ልብስ ለብሶ የታጠቀ አካል ህይወት አጥፍቷል። ይሄ መቼም የሚረሳ ነገር አይደለም። እንግዲህ የተከበራችሁ አድማጮቻችን፣ የዛሬው የኢትዮጵያ ዋነኛ ጉዳይ ሆኖ የዋለው መረጃ ይሄን ይመስላል። ስለተከታተላችሁን እናመሰግናለን።